ዛሬ Microsoft Excel ላይ የተማሪዎችን ውጤት እንዴት መስራት እንደምንችል እናያለን ማለት ነው። Sample data እዚህ ጋር አስቀምጫለሁኝ። ይህን data በመጠቀም በቀላሉ እንዴት መስራት እንደምንችል እናያለን ማለት ነው። ተከታተሉ። Okay፣ ስለዚህ ቀጥታ ወደ tutorial ኡ እንገባለን። የመጀመሪያው total ነው። Total ስንሰራ is equals to ብለን sum እንላለን። የ total formula ይሄ ነው። Double click እናደርጋለን። Then select ማድረግ ነው። ከመጀመሪያው የ subject ኣችን ውጤት እንጀምርና እስከ መጨረሻው select እናደርጋለን ማለት ነው። ከ Amharic እስከ ጂኦግራፊ ድረስ ማለት ነው። Then select ካደረግን በኋላ enter ማድረግ ነው። አለቀ ማለት ነው። ስለዚህ በቀላሉ በዚህ መልክ እንሰራለን። ቀሪውን ራሱ እንዲሰራልኝ እዚህ right corner ላይ እሷን ተጭኜ ወደ ታች okay ሳብ አደርገዋለሁኝ ማለት ነው። Or double click ማድረግም እንችላለን። በዚህ መልኩ ቀሪውን ይሰራልኛል ማለት ነው። Okay፣ ቀጣዩ ደግሞ average ነው። ይሄንም በተመሳሳይ መንገድ is equals to ብዬ average እላለሁ። እዚህ ጋር መጠንቀቅ ያለብን የ spelling error መኖር የለበትም። Okay፣ ከጻፍን በኋላ double click እናደርጋለን። Then አሁንም select ማድረግ ነው። ከ Amharic እስከ ጂኦግራፊ ድረስ ሙሉ select እናደርጋለን። Then enter እነካለን ማለት ነው። Okay፣ በዚህ መልኩ ሰርቶልኛል። አሁንም ቀሪውን ራሱ እንዲሰራልኝ double click ወይም drag አደርጋለሁኝ ማለት ነው ወደ ታች። Okay፣ በዚህ መልኩ ሰርቶልኛል። አሁን decimal place ኡን ለማስተካከል ከነጥብ በኋላ ሁለት ቁጥር ቢሆን ጥሩ ነው። ስለዚህ በዚች ቀንሳለሁኝ ማለት ነው። Okay፣ በዚህ መልኩ average ኡ ይቀመጣል ማለት ነው። Okay፣ ቀጣዩ ደግሞ grade ነው። እንግዲህ grade ን ከ average ላይ ነው የምንሰራው። ስለዚህ reference ኤን average አድርጌ ወስዳለሁ። የመጀመሪያው ተማሪ ውጤት የሚገኘው N column እና አራተኛው row ላይ ስለሆነ N4 እያልኩኝ እሰራለሁኝ ማለት ነው። ስለዚህ reference የምትሆነው N4 ነች። Okay፣ ስለዚህ የ grade ን formula እጠቀማለሁኝ ማለት ነው። Is equals to ብዬ if ብዬ እጽፋለሁኝ። Double click, then N4 greater than or equal to 90, then comma አድርጌ quotation ውስጥ A+ እላለሁኝ ማለት ነው። እንግዲህ ያው grade ከዚህ ስለሚጀምር ከ90 በላይ ያሉትን A plus እንዲልልኝ አስቀምጫለሁኝ። Next እቀጥላለሁኝ ማለት ነው። If then double click N4 greater than or equal to 85 comma quotation ውስጥ A እላለሁኝ። ስለዚህ ከ85 በላይ ያሉትን A ይልልኛል ማለት ነው። Okay፣ እቀጥላለሁኝ። በተመሳሳይ መንገድ እቀጥላለሁ። እዚህ ጋር አንድ error ካለ አይሰራልኝ። ለምሳሌ ሙሉ ትክክል ሆኜ አንድ የ comma error ካለ ወይም ደግሞ double quote መጠቀም እያለብኝ single quote ከተጠቀምኩኝ አይሰራልኝም ማለት ነው። ስለዚህ በጣም ጥንቃቄ ይፈልጋል። በጥንቃቄ ነው መስራት ያለብኝ ማለት ነው። Okay፣ በዚሁ መንገድ መቀጠል ነው። ያው error ሳይኖር ብትጽፉት ይሰራላችኋል። ያው error እንዳይኖር በጣም መጠንቀቅ ያስፈልጋል ማለት ነው። በጣም ትንሽ ናት የምንላትን error አያልፍም። ስለዚህ በጥንቃቄ መስራት አለብን ማለት ነው። Okay።
በዚህ መልኩ ጽፈን ከጨረስን በኋላ ያው ምንም አይነት error ከሌለ ቀጥታ የከፈትናቸውን bracket ኦች እንቆጥርና በዛው ልክ እንዘጋለን ማለት ነው። Okay እሺ፣ ስለዚህ በዚህ መልኩ ቆጥረን ትክክለኛውን መጨረሻ ላይ ሙሉ እንዘጋለን። ልክ ከጨረስን በኋላ መጨረሻ ላይ enter ማለት ነው። Okay ሰርቶልኛል ማለት ነው። ስለዚህ ቀሪውም drag ማድረግ ነው ወደታች። Okay ስለዚህ በዚህ መልኩ grade መስራት እንችላለን ማለት ነው በቀላሉ። Okay ቀጣዩ ደግሞ rank ነው። Rank እንሰራለን። ይሄንም ከ average ነው reference የምንወስደው። ስለዚህ እዚህ ጋር ስቱ ብዬ rank አለሁኝ። Rank double click then average የመጀመሪያው result N4 ስለሆነ N4 click አደርጋለሁኝ። Then comma ከዛ ወደ ታች ሙሉ select እናደርጋለን። መጨረሻ ላይ F4 እነካለን ማለት ነው። እንግዲህ የ rank formula ይሄን ይመስላል። Then drag አደርጋለሁኝ ማለት ነው። በዚህ መልኩ rank ሰራሁኝ ማለት ነው በቀላሉ። Okay እዚህ ጋር አንደኛ የወጣው ልጅ ይሄ ነው ማለት ነው። Okay ይሄን ይመስላል። የመጨረሻው ደግሞ comment ነው። Comment ን እንግዲህ grade ን በሰራነው ፎርሙላ በተመሳሳይ መንገድ እንሰራለን ማለት ነው። እዚህ ጋር ልስቱ ብለን if N4 እንግዲህ average ነው የምንጠቀመው አሁንም greater than or equal to 85። Okay impressive ልበለው። Okay ከ85 በላይ ያመጡትን impressive ይልልኛል ማለት ነው። Then if N4 greater than or equal to 75 በ10 በ10 እየቀነስኩኝ ለሂድ ያው እንደፈለገ range ኡን በፈለጋችሁት መጠቀም ትችላላችሁ። Excellent አልኩት። Then if N4 greater than or equal to okay very good okay እዚህ ጋር በ10 በ10 እየቀነስኩኝ ስለሆነ 65 ላርጋት። Then very good comma if N4 greater than or equal to 55 comma እዚህ ጋርም እንግዲህ በጣም መጠንቀቅ አለብን። እያንዳንዱ minor የምንላቸው ነገሮች እንዳይሰራ ሊያደርጉ ስለሚችሉ እያንዳንዱን step በተከተልን እንሰራለን ማለት ነው። Greater than or equal to 45። Okay bad if double click N4 less than እሺ መጨረሻውን less than ልበለው 45 ያው እዚህ ጋር ልዘጋ ስለሆነ fail። እንግዲህ በዚህ መልኩኝ ሰራሁኝ። መጨረሻ ላይ error ከሌለው አሁንም bracket ከፈቱ bracket ኦችን ቆጥሬ በሱ ልክ እዘጋለሁኝ ማለት ነው። ስለዚህ ምንም error ከሌለው ይሰራልኛል ማለት ነው። መጨረሻ ላይ enter okay ሰርቶልኛል ማለት ነው። ስለዚህ የመጀመሪያው ተማሪ excellent ብሎታል። ቀሪውን drag ማድረግ ወደታች። በዚህ መልኩ comment ን መስራት እችላለሁኝ ማለት ነው። ይህን ይመስላል እንግዲህ። ጥያቄ ካላችሁ comment ላይ ጻፉልኝ። በተቻለኝ መጠን ለመመለስ እሞክራለሁኝ። አንድ የመጨረሻ ነገር እናይና የዚህን ወደ graph መቀየር፣ ወደ column graph እንዴት እንደምንቀይር እናያለን። Okay student name የሚለውን select እናደርግና control ይዘን total ን select እናደርጋለን። ስለዚህ ወደ insert እንሄድና column graph 3D ን መርጫለሁኝ። ይሄ የ total result column graph ይሆናል ማለት ነው። Okay የተማሪዎችን ውጤት እዚህ በ x axis ላይ ያስቀምጡልኛል፣ ውጤቱን ደግሞ በ y axis። Okay አሁንም እንደገና select then control ይዤ average ን select ላርግ። Okay ወደ insert okay እስቲ P chart ልጠቀም። P chart okay። ስለዚህ በዚህ መልኩ በ P chart graph ም ሰራሁኝ ማለት ነው። Okay እንግዲህ በዚህ መልኩ የተለያዩ graph ኦችን በመጠቀም data ዬን ወደ graph መቀየር እችላለሁኝ ማለት ነው። Okay፣ አመሰግናለሁኝ። ማንኛውም አይነት ጥያቄ ካላችሁ comment ላይ ጻፉልኝ፣ አስተያየትን እቀበላለሁኝ። አመሰግናለሁ። ሰላም ሁኑልኝ። ለዚህ tube አዲስ የሆናችሁ subscribe በማድረግ ቤተሰብ እንሆን እላለሁኝ። አመሰግናለሁ። መልካም ቆይታ።